አብርሽና የሩታን የሰርግ ቀን እየተጠባበቀን ባለንበት ሰዓት በአሁኑ ሰዓት ላይ አስደንጋጭ ነገር ተፈጥሯል ማለት ነው። እነዛ በጎች ምን ሊሉ ይሁን ዛሬ ማለት ነው። ወላሂ አንድ ነገር ልንገራችሁ፣ አብርሽ እናንተን በቁማችሁን የገደላችሁ መግደል ብቻ ሳይሆን እንትን ድሮን ታውቃላችሁ፣ በድሮን ነው ያርከፈከፋችሁ ማለት ነው። ያኔ አብርሽንና ሩታን እያሞገሳችሁ ማለት ነው ፎታቸውን በቲሸርት እንትን እያደረጋችሁ ተው ስትባሉ ተው አንተውም፣ ሩታዬ የኔ ጀግና የኔ እሷ እኮ በእሷ እኮ እኛ ፍቅርን ተምረናል። እንዴት አድርገን አንድ ሰው በፍቅር ስጎዳ ያንን ሰው ካለበት ችግር አውጥተን እንዴት አድርገን ህይወታችን መኖር እንዳለብን ከሷ ተምረናል። ሩታዬ የኔ ጀግና እያላችሁ የቤት ኪራይ እየከፈላችሁ በስጦታ እነሱን ስታርከፈክፉ የነበራችሁ ማለት ነው። ወላሂ በቁማችሁ ነው የገደላችሁ። እንደውም መግደል ብቻ ሳይሆን በድሮን በድሮን ነው ያርከፈከፋችሁ ማለት ነው። ያኔ ፍቅርን እንደዛ ስታመናጭቋት፣ እንደዛ እናቷን ዘቅዝቃችሁ አንቺ እንደዚህ አንቺ እንደዚህ ብላችሁ እሷን ስም ስታጠፉ የነበራችሁ ማለት ነው። ዛሬ ምን ልትሉ ይሁን? ጉዳችሁ ፈልቷል ማለት ነው። እናንተ በጎች በተጠራችሁበት ሁሉ ምትሉ ማለት ነው። ዛሬ ጉዳችሁ ነው የወጣውና እንደዚህ ተው ስትባሉ አንተውም፣ ሩታና አብርሽ በማንም እንዳይመጣብን፣ በእሷ ከመጣችሁ እኔ ከልጆቼ በላይ ነው የምወዳቸው። እሷ እኮ ከእሷ እኮ ፍቅርን የተማርነው። አሁን ደግሞ ከእሷ ምን ልትማሩ ነው? ወይስ ፍቅረኛን ትቶ ወደ ከኋላ የነበረችዋን ፍቅር ትታችሁ ወደ መጀመሪያው መመለስን ልትማሩ ነው? አሁን ደግሞ ከአብርሽ ማለት ነው። ሩታ ደግሞ ለምደዋለች፣ ወዲህ ወዲህ መሄዱን ለምደዋለች። አሁን እናንተስ ምን ልትሆኑ ነው? ፉፉስ ምን ሊሆን ነው? እንደዛ የኔ ፍቅር የኔ እኔ በጣም ነው ግራ ያገባኝ የእያንዳንድሽ ማለት ነው። ነይና ጉድሽን እይ፣ ነይና ጉድሽን ስሚ። እንግዲህ ጉድሻ በየቦታው ማለት ነው ሰው የምታሞግሱ ዩቱበሮች ከሩታና ከአብርሽ ፍቅር ተምረናል ያላችሁ ደግሞ ዛሬ የሁለተኛ ፍቅርን ትተው ወደ አንደኛ መመለስን ትማራላችሁ ማለት ነው እናንተ በጎች። ወይኔ በአላህ ስብሃንአላህ በጣም ነው የገረመኝና ዛሬ ደግሞ እነዛ ፍቅርን ሲሳደቡ የነበሩ እሷን እኳ ከአንቺ እኮ ሩታ ትበልጥሻለች እያላችሁ የነበራችሁ ማን ነው? ዛሬ ደግሞ እንደዚህ ተሽሞንሙነው ሲመጡላችሁ ምን ልትሉ ነው? ምን ልትሉ ነው? ወይኔ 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 ወይ የመዳም ሸቃሊት ጉዲሽ ወላይ ስራሽን ትተሽ በላይ ላይ ገብተሽ ስትሳደብ የነበርሽ ስታመናጭቅ የነበርሽ ሁላ ዛሬ አፍሽን እንደው በፕላስተር ነው የተያዛችሁት ማለት ነው። በፕላስተር ሳይሆን በመርፌ መርፌና ክር ነው የተሰፋችሁት። ዛሬ ደግሞ ምን ልትሉ ይሁን? ውይ ያኔ በፍቅርና በፍቅር አልኩኝ በሩታ ፍቅር ተምረናል ያላችሁ ዛሬ ደግሞ የመጀመሪያ ፍቅር ወደ መጀመሪያ ፍቅር መመለስን ትማራላችሁ ማለት ነው። እንግዲህ ያኔ በቲሸርት እያደረጋችሁ 24 ሰዓት የእሷን ቲሸርትና የእሷና የእሱን ፎቶ እየለበሳችሁ በእሷ ስትሽሞነሞኑ አንዴ ኬክ፣ አንዴ ስጦታ፣ አንዴ ቲቪ፣ አንዴ ቤት ኪራይ፣ አንዴ ደግሞ ምን ነበረ ያን ሁሉ ስታረጉ የነበራችሁ ዛሬ ኑና ጉዳችሁን እዩ። ያ ልፋታችሁ ሁሉ ያ የተሳደባችሁት ዛሬ ምን ብላችሁ live ትገቡ ይሁን? እኔ እናንተን መከታተል ጀምራለሁ ማን ነው። ከዛ በኋላ ያኔ ስድብ ስለነበረ አልከታተላችሁ ብዙ ልጆችን ቦልኬያለሁ። እና እየለፈለፍኩ እያለ መዳሜ መጣች ቆምኩትና በዚህ በአብርሽ እና በሩታ ምክንያት እየገባው ሲሳደቡ ማለት ነው። በተለይ ደግሞ እናትን ሲሳደቡ የነበሩ እና የሆነ በቃ ተው ይሄ እንደዚህ ለ YouTuber ብላችሁ እንደዚህ አትሳደቡ፣ እናትን አትሳደቡ ብዬ ስጽፍ ማለት ነው አንዷ ጭራሽ mute አደረገችኝ ማለት ነው። እና ያኔ እንደዛ ስታሽቃብጡና ስታሽቋልጡ የነበራችሁ ዛሬ ደግሞ ምን ልትሉ ነው? ጉዳችሁንስ ሰምታችኋል ወይ? እንግዲህ በየቦታው ወላሂ በጣም የሚገርመው ነገር ምን እንደሆነ ታውቃላችሁ? እናትን የምትሳደቡ ማለት ነው። ለሰው ብላችሁ ለማታውቁት YouTube ላይ ስላያችሁ ሰው ብቻ ብላችሁ እናትን ስትሳደቡና ቤተሰብን ስትሳደቡ ፍቅርና ስትዘቀዝቁ ፍቅርን ያለ ያለ ስሟ ስም እየሰጣችኋት የነበራችሁ ዛሬ ምን ሊውጣችሁ ነው? በድሮን ተቀጥቅጣችኋል። እንግዲህ ለቅሶ ወደ የተኞቹ ቤት ለቅሶ መምጣት እንዳለብን ራሱ ግራ እስከሚገባን ድረስ ለምን ብዙ ስለነበራችሁ ማለት ነው።
ያን የአብርሽንና የሩታን ፎቶ እያደረጋችሁ እነሱ እኮ ጀግና ናቸው፣ ከነሱ እኮ ብዙ ፍቅርን ተምሬያለሁ፣ እኔ በፍቅር ብዙ ተስፋ ቆርጬ ነበረ፣ ግን አሁን ከሷ ተምሬያለሁ ብላችሁ ብዙ ስታወሩ የነበራችሁ ሰዎች ዛሬ አብርሽና ፍቅር እንደዚህ አምሮባቸው ተሽሞንምነው አንድ አይነት ልብስ ለብሰው እጅና እጅ ተያይዘው ሲመጡ ምን ልትሉ ነው? የፈለገ ቢሆን እኮ አንድ ሰው ማን ነው የመጀመሪያ ፍቅሩን አይረሳም። ስለዚህ አሁን ደግሞ ከሩታ ሳይሆን ከአብርሽ ነው የምትማሩት። እና ዛሬ ደግሞ የምትሉት ነገር ምን እንደሆነ ላስተምራችሁ ማለት ነው። እና አብርሽ የመጀመሪያ ፍቅሩ ጋር ተመለሰ፣ ሁለተኛይቱን ተወ። ስለዚህ የመጀመሪያ ፍቅር ነው የሚሻለው፣ ፍቅርዬ የኔ ጀግና እያላችሁ ኑ ማለት ነው። እና በጣም ነው ያማረባቸው። በነገራችን ላይ የመጀመሪያ ፍቅር አይረሳም የሚባለው ነገር ለካ እንዲህ ነው እና በጣም ነው የሚገርመው። ደግሞ አምሮባቸዋል ሲያምሩ ማለት ነው። እኔ ፍቅር በተለይ ማሻአላ በጣም ነው ያማረባት። እንደዚህ አብረው እኔ በፊትም ሩታንና አብርሽን አልደግፍም፣ ማንንም አልደግፍም። ግን ያኔ ወላሂ ከዛች ከሩታ ጎን ሆናችሁ ፍቅርን ስንትን በመጥፎ ስም እያነሳችኋት ስለነበራችሁ ዛሬ ደግሞ እንደዚህ አምሮባቸው አብረው ሲመጡ ምን እንደምትሉ comment ላይ ገብቼ አያለው ማለት ነው። ጉዳችሁን እናያለን። እንግዲህ የእያንዳንድሽ በ social media ላይ የሺው ሰው እንደዛ ስታሽቋልጪ የነበርሽ ማን ነው፣ ከዚህ ነገር ልትማሪ ይገባል። መዳም ቤት ስራችሁን ስሩ፣ ስራችሁ ላይ አተኩሩ። እከሌ እከሌ አድናቂ ነኝ እኔ ሰውን አታድንቁ እያልኩ አይደለም። ሰውን አድንቁት፣ ግን በልኩ ይሁን። ያለ ልኩ የአንድን ሰው ክብር ዝቅ የአንድን ሰው ክብር ከፍ እያደረግን ሳይሆን በመካከል መሆን አለብን ብዬ ነው የማስበው። እኔ ማንም የፈለገውን ሰው መውደድ ይችላል፣ የፈለገውን ሰው ማድነቅ ይችላል። ግን ለዛ ሰው ብዬ እኔ ሌላ ሰውን አልጎዳም፣ የሌላ ሰውን ሕይወት አላበላሽም፣ ሌላ ሰውን እንትን ክብሩ እስከሚነካ ዝቅ አላደርግም ማለት ነው። ለምን ያ ሰው እኔ ወደድኩት እንጂ በህይወቱ ላይ ምን እንደሚያደርግ ስለማላቅ ማለት ነው። ስለዚህ በ social media ላይ የነው ነገር ሁሉ ምናሸረግድ ከሆነ ከዚህ ትማራላችሁ። እንግዲህ ጉዳችሁን እዩ። የሩታ በተለይ ደግሞ የሩታ አድናቂዎች ወይ ወላሂ በጣም ነው የምታሳዝኑኝ። ወይኔ እንግዲህ ከሩታ ፍቅር እንደተማራችሁ ሁሉ ሁለተኛ አፍቅሮ ወይም ደግሞ ሁለተኛ አልኩኝ የመጀመሪያ አሁን ለምሳሌ አንድ ሰው ከህይወታችሁ ላይ ሲወጣ ሌላ እንደገና የሌላ ሰውን ህይወት ላይ ገብታችሁ ያንን ሰው አፍቅሮኝ ወደ እኔ ይመጣል፣ የመጀመሪያይቱን ትቶ ወደ እኔ ይመጣል ብላችሁ ለምታስቡ ሰዎች ትቷችሁ እንደሚሄድም መማር አለባችሁ ማለት ነው። እና የመጀመሪያይቱ ፍቅረኛ ጋር ስለተጣላና ስለተለያዩ ያችን ሴት ይጠላታል ወይም ደግሞ ያችን ሴት እኔ እንጃ ግራ ገብቶኛል በነገራችን ላይ። እና ለማንኛውም ብዙ ማውራት አልፈልግም። እንግዲህ አንድ አንድ ያፈቀራችሁት ሰው የመጀመሪያ ፍቅረኛ ካለው ትቷችሁ ሲሄድ እንዳይሰማችሁ ወደ መጀመሪያ ፍቅረኛው ማለት ነው። ለማንኛውም የዛሬ ቪዲዮ ይህንን ይመስላል። ሰምታችኋል። እንግዲህ ሰላም ሁኑልኝ። እንግዲህ ለቅሷችሁን እንደርሳለን።